በእስከዛሬው የዓለማችን ታሪክ በሴት ቦዲጋርዶች ታጅቦና ተጠብቆ የኖረ የዓለማችን የመጀመሪያው መሪ የሊቢያው ፕሬዝዳንት የነበረው ኮሎኔል ሙአመር ጋዳፊ ነው። እነዚህ የጋዳፊ ሴት ቦዲጋርዶች ትንኝም ሆነ ጥይት አያልፋቸውም ነበር። ደረታቸውን ለጥይት፣ አንገታቸውን ለካራ የሰጡባቸውም በርካታ አጋጣሚዎች ነበሩ። ከነዚህ ሴት ቦዲጋርዶች መሃል ደግሞ ዋናዋ ፋቲማ ትባላለች። ከብሩህ አእምሮ እስከ ቅልጥፍና ሁሉን የታደለች ናት። ፋቲማንና ጓደኞቿን አይተውም ድፍን የሊቢያ ሴቶች የጋዳፊ ቦዲጋርድ ለመሆን በእጅጉ ይመኙ ነበር። ያኔ ጋዳፊ ይሄንን ሲያደርግ ዓለም ስቆበት ነበር። ዛሬ ግን መላው ዓለም በሙሉ ከወንድ ይልቅ ሴት ቦዲጋርዶችን በብዛት መጠቀም ጀምሯል። ለመሆኑ አሁን ላይ ሴት ቦዲጋርዶች እንዴት ተመራጭ ሊሆኑ ቻሉ? ወንዶቹ ጋር ከሚገኘው በላይ ሴት ቦዲጋርዶች ጋር የበለጠ አስተማማኝ ደህንነትና ጥበቃ የሚኖረውስ ለምንድን ነው?
Becoming one of Gaddafi's bodyguards wasn't easy. The women had to go through really tough training. These women also had to learn about Gaddafi's ideas and beliefs. They had to be completely loyal to him.
تتخلى على الحياة الطبيعية للمرأة، تتخلى على الزواج، تتخلى على الأبناء.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን በእጅጉ አነጋጋሪ ስለነበሩት የጋዳፊ ሴት ቦዲጋርዶችና በአሁኑ ዘመን ሴት ቦዲጋርዶች ተመራጭ ስለሆኑበት ሚስጥር እናወጋችኋለን። የቦዲጋርድነት ሙያ ለረጅም ዓመታት በወንዶች ሲተገበር የቆየ በመሆኑ ሴቶች ቦዲጋርድ መሆን አይችሉም ተብሎ ነው የሚታሰበው። የሚገርመው በአሁኑ ሰዓት ግን የሴት ቦዲጋርዶች ተፈላጊነት በእጅጉ ጨምሯል። ለመሆኑ በዚህ ዘመን የሴት ቦዲጋርዶች እንዴት ተፈላጊ ሊሆኑ ቻለ? ወንዶች ጋር የሚገኘውን አካላዊ ብቃትና ጥንካሬ ሴቶቹም ጋር ማግኘት ይቻላል ወይ? ወንዶች ጋር የሌለ ሴቶች ጋር ያለስ ነገር ምን ይሆን የሚሉና መሰል ተያያዥ ጥያቄዎች በስፋት እየተነሱ ነው። በዘርፉ እውቀት ያላቸው ባለሙያዎች ደግሞ ይህን ጉዳይ በተመለከተ ሲናገሩ ከአካላዊ ደህንነት መርሆች ውስጥ አንዱና ዋነኛው ተገቢ ያልሆነ ከፍተኛ ትኩረት አለመሳብ፣ ከተቻለ ምንም አይነት ትኩረት አለመሳብ ነው ይላሉ። እስከ ዛሬ የተለመዱት የፈረጠሙ ቦዲጋርዶች የሌሎችን ትኩረት በቀላሉ ከመሳባቸው በተጨማሪ ሁኔታው ባልተፈለገ መልኩ የጥበቃውን ጥብቀት የሚያሳብቅ ነው። አሁን ባለንበት ዘመን የቦዲጋርዶች ከፍተኛው ኃላፊነት ልክ እንደ ቀድሞ ዘመን ጥቃት ሲሰነዘር ለሚጠብቁ ሰው አካላዊ ከለላን መስጠትና መስዋዕትነት መክፈል አይደለም። በዚህ ዘመን የቦዲጋርዶች ኃላፊነት አደጋ ከመከሰቱ ወይም ጥቃት ከመሰንዘሩ በፊት ሊደርሱ የሚችሉ የጥቃት አይነቶችንና አቅጣጫዎችን ቀድሞ በመገንዘብ ጥቃት የማድረስ ዝንባሌ ያላቸውን ግለሰቦች ከሌሎች መሃል የመለየትና ፈጣን እርምጃ መውሰድን የሚጠይቅ ነው። በተለይ ጥቃት የሚያደርሱ ግለሰቦች ቦዲጋርዶቹ ሴት በሚሆኑበት ጊዜ ቀላል ነው ብለው ስለሚያስቡና ስለሚዘናጉ እቅዳቸው አስቀድሞ እንዲታወቅ እድሉን ይፈጥራል። ጥቃት አድራሾቹን ከሚያዘናጉ ነገሮች የመጀመሪያው ምክንያት የቦዲጋርዶቹ አለባበስ ነው። ሴቶቹ አለባበሳቸው በአብዛኛው የአዘቦት አይነት መሆኑና ዘውትር ልክ እንደ ዩኒፎርም ተመሳሳይ አለመሆኑ ነው። እነዚህ ሴቶች ሲታዩ ከግል ጸሐፊ እስከ ጉዳይ አስፈጻሚ ነው የሚመስሉት። በሁለተኛ ደረጃ እነዚህ የሴት ቦዲጋርዶች ከወንዶቹ አንጻር በአካል አነስ ብለው የሚታዩ በመሆናቸው ያን ያህል እንቅፋት ይሆናሉ ተብሎ አይገመትም። በተለይ እነዚህ የሴት ቦዲጋርዶች በሚሰለጥኑ ጊዜ ከበርካታ የደህንነት ጥበቦችና ክህሎቶች እንዲሁም የፋሽን ሞዴሎችን አረማመድ ስለሚሰለጥኑ ፍጹም ቦዲጋርድ ናቸው ብሎ ለመጠርጠር የሚያስቸግር ነው። ስለዚህ ጥቃት ለመሰንዘር ያሰበው አካል ለወትሮ ከሌሎች መደበቅ ያለበትን የአይን ማማተር፣ የመቁነጥነጥና ሌሎች ከቁጥጥር ውጭ የሆኑ አካላዊ እንቅስቃሴዎቻቸውን የመደበቅ ሐሳብ አይመጣላቸውም። በአጭሩ ዘመናዊ የቦዲጋርድነት ሙያ ከአካል ብቃት ይልቅ አእምሮ ላይ የተመሰረተ ሆኗል። ከቅርብ ጊዜ ወዲህም በርካታ የዓለማችን ታዋቂ ሰዎችና መሪዎች ከተለመደው አስተሳሰብ በመላቀቅ ሴት ቦዲጋርዶችን እየመረጡ ነው፣ እየተጠቀሙም ነው።
በሴት ቦዲጋርዶች ዙሪያ አስተያየቷን የሰጠችው አንዲት የሚዲያ ባለሙያ በአሁኑ ዘመን በስንጥር ትንኝ የሚገሉ የማይመስሉ ግና ማንኛውንም አይነት ወጠምሻ አፈር ማብላት የሚችሉና ጥቃት ለማድረስ የዳዳ ሰው ላይ እጅን ከመጨበጥ በፈጠነ ቅጽበት የሽጉጣቸውን ሙሉ ካርታ ማርከፍከፍ የሚችሉ ናቸው ብላለች። በአሜሪካና በአውሮፓ እንዲሁም በኤዥያ ከበርቴዎች የሴት ቦዲጋርድን እንዲሰጧቸው ኤጀንሲዎችን የሚወተውቱ ሲሆን፣ የሴት ቦዲጋርድነት ሙያ በየጊዜው style ኡን ስለሚቀይር በየትኛውም ሁኔታ ላይ ቦዲጋርዷ የትኛዋ ሴት እንደሆነች እንኳን ለመለየት አስቸጋሪ ሆኗል። ይህ ደግሞ ሴቷ ቦዲጋርድ ጥቃት ከመፈጸሙ በፊት እንድትቆጣጠረውና ግዴታዋን በስኬት እንድትወጣ ያደርጋታል። በአሁኑ ወቅት በተለይ ጾታዊ ጥቃት ሰለባ የነበሩ ሴቶች ያለምንም ማመንታት ሴት ቦዲጋርዶችን ነው የሚመርጡት። ሴት ቦዲጋርዶች ሴት በመሆናቸው ብቻ በተፈጥሮ የታደሉት ነገሮችን በፍጥነት የመመዘንና የሁኔታዎችን ምንነት የመለየት ደመነፍስ አላቸው። ከዚህ ቀደም የአካላዊ ደህንነት ባለሙያ ሆኖ ለመሰልጠን ብሎም በዘርፉ ተቀጥሮ ለመስራት በወታደራዊ ሙያ ሰልጥኖ የነበረና ግዳጁን የፈጸመ መሆን ያስፈልግ ነበር። አሁን ላይ ግን ይህ መመዘኛ እንደ አንድ ግብዓት የሚያገለግል እንጂ የግድ መሟላት ያለበት መስፈርት መሆኑ ቀርቷል። የዘመኑ የቦዲጋርዶች ስልጠና የጦር ግንባሩን ተሞክሮ ሳያካትት በተቃራኒው ሁሉንም አይነት ወታደራዊ ስልጠናዎችን የሚያካትት ሲሆን ከስነ ልቦና፣ ከደህንነትና ከኢንፎርሜሽን ቴክኖሎጂ ጋር የተገናኙ ኮርሶች በጥልቀት ይሰጣሉ። ለምሳሌ በቻይና የነፍስ ወከፍ መሳሪያ ይዞ መንቀሳቀስ በግለሰቦች ደረጃ የተከለከለ በመሆኑ የአካላዊ ደህንነት ጥበቃ ባለሙያ ለመሆን የሚሰለጥኑ ሴቶች ባዶ እጃቸውን ሆነው መሳሪያ ወይም ስለት ይዘው ጥቃት የሚሰነዝሩ ሰዎችን እንዴት ማክሸፍ እንደሚችሉም በስልጠናው ላይ ይማራሉ። የቦዲጋርድነት ሙያ ከሚጣልበት ከፍተኛ ኃላፊነት አንጻር ስልጠናው ጥልቅና ከባድ መሆኑ የሚጠበቅ ነው። በነገራችን ላይ ለሴት ቦዲጋርዶች የሚከፈለው ገንዘብም ቀላል አይደለም። ለምሳሌ በአሜሪካ ለአንዲት ሴት ቦዲጋርድ በቀን የሚከፈለው ትንሹ ክፍያ 1500 ዶላር ነው። በእኛ ስንመነዝረው ደግሞ በቀን 180,600 ብር ማለት ነው። ለአንድ ሴት ቦዲጋርድ የሚከፈለው የተለመደው መደበኛ ክፍያ ግን በቀን 2500 ዶላር ነው። በእኛ ስንመነዝረው ደግሞ በቀን 301 ሺህ ብር ማለት ነው። እንደሚታወቀው አህጉራችን አፍሪካ አዲስ ነገር ይዛ ብቅ ካለችና ለዓለም ካስተዋወቀች በምዕራባውያኑ ዘንድ ያ ጉዳይ የትችት ናዳ ይወርድበታል፣ መዘባበቻም ይሆናል። እንደሚታወቀው በዓለም ለመጀመሪያ ጊዜ ሴት ቦዲጋርዶችን በመጠቀም ነገሩን ለዓለም ያስተዋወቀው የቀድሞ የሊቢያ መሪ የነበረው ኮሎኔል ሙአመር ጋዳፊ ነው።
One of the most unusual things he did was to have female bodyguards. These weren't just any women. They were highly trained and very loyal to Gaddafi.
ጋዳፊ ሕይወታቸውን አሳልፈው የሰጡት ሙሉ አባላቱ ሴቶች የሆኑ የቦዲጋርድ ቡድን የነበረው ሲሆን፣ ምዕራባውያን ደግሞ በወቅቱ የሴቶች መብት ክፉኛ የተረገጠበት ተግባር እያሉ ሰርክ ያላዝኑ ነበር። አሁን ላይ ግን ከጋዳፊ ተምረው እነሱ ምርጫቸው ሴት ቦዲጋርዶች ሆነዋል። ይሄ ደግሞ ጋዳፊ በአስተሳሰብ ምን ያህል ቀድሟቸው ሄዶ እንደነበር የሚያረጋግጥ ነው። ሊቢያን ለ40 ዓመታት የመራው ቆራጡና ሀገር ወዳዱ ሕዝብን አክባሪው ሙአመር ጋዳፊ ግን ከነሱ የሐሰት ፕሮፓጋንዳ በተቃራኒው ምዕራባውያኑ ባፋቸው ብቻ የሚሰብኩትን ሴት ልጅ ትችላለች የሚለውን ጽንሰ ሐሳብ በተግባር ያሳየና ከባዱን ኃላፊነት ለእነሱ በመስጠት በእርግጥም ሴቶች እንደሚችሉ ያረጋገጠ ተግባርን የፈጸመ ነው። ይህን ጋዳፊ ያደረገውን ነገር አንድ ነጭ መሪ ቢሆን ኖሮ ለመጀመሪያ ጊዜ ያደረገው የበረከቱ መጽሐፍቶች ይጻፉለት ነበር። እነ ኮሎምቢያን ፒክቸርስ እና ዋርነር ብሮስ ተሻምተው ፊልሞች ይሰሩለት ነበር። ግልብ የሆነውን የፌሚኒዝምን ሐሳብ የሚያራምዱትም ሰውነታቸው ላይ ስሙን ይነቀሱት ነበር። ጋዳፊን የሚጠብቁት ሴት ቦዲጋርዶች ጥልቅና ከፍተኛ ስልጠናን የወሰዱ ሲሆን የላቀ ቅልጥፍናና የሰላ አይምሮም ነበራቸው።
Gaddafi's female bodyguards weren't just there to protect him. They were also a symbol of his ideas about women's rights in Libya.
በወቅቱ ጋዳፊ ቦዲጋርዶቹን ሲመርጥ አንዱ መስፈርት ያደረገው ነገር የላቀ እይታና የአእምሮ ቅልጥፍናን ነበር። ጋዳፊ ስልጣን ላይ ከወጣ ከ10 ዓመት በኋላ የሴቶችን እኩል ተሳታፊነት በተግባር ለማረጋገጥ ከወሰዳቸው እርምጃዎች ውስጥ በ1979 ለሴቶች ብቻ ስልጠና የሚሰጥ የሴቶች ወታደራዊ ኮሌጅ ከፍቶ ዓለምን ጉድ አሰኝቶ ነበር። ኮሌጁ ለሴት መኮንኖች የሚሰጠው ስልጠና ከወታደራዊ ሳይንስና ከፍልሚያ በተጨማሪ ትኩረት ለሚያስፈልጋቸው የሀገሪቷ ሰዎች ጥበቃ የማድረግ ጥበብንም የሚያካትት ነበር። ታዲያ ከነዚህ ወታደራዊ ኮሌጅ ከሰለጠኑት መካከል የላቀ ውጤት ያስመዘገቡት ተመርጠው የሀገሪቷ መሪ የሙአመር ጋዳፊ የግል ጠባቂዎች እንዲሆኑ ኃላፊነት ተሰጥቷቸዋል። እነዚህ የጋዳፊ ሴት ቦዲጋርዶች ሐማዛዩኒን ወይም አብዮታዊ መነኩሴዎች በመባል ነበር የሚጠሩት። እነዚህ የጋዳፊ የግል ጠባቂዎች ለዚህ ኃላፊነት ከተመረጡ በኋላም ሌላ ጥልቅና ልዩ የሆነ ከመተኮስ፣ ከመማታትና አደጋን ለይቶ በማወቅ ከማክሸፍ በተጨማሪ ለሀገራቸውና ለመሪያቸው ፍጹም ታማኝ እንዲሆኑ የሚያደርጓቸው ተጨማሪ ስልጠናዎችንም ወስደው ነበር። እነዚህ ሴት ቦዲጋርዶች ጋዳፊ በተጓዘበት ሁሉ እያጀቡ በመሄድ ኃላፊነታቸውን በተገቢ መንገድ ለመወጣታቸው በርካታ ማረጋገጫዎች አሉ። ሴቶቹ ተግባራቸውን በንቃት ለመፈጸምና በአካልም ሆነ በአእምሮ ብቁ ሆኖ ለመገኘት በየዕለቱ ማለዳ በመነሳት የተለያዩ ወታደራዊ የአካል እንቅስቃሴዎችንና ቅድመ ዝግጅቶችን እንዲሁም የትጥቅ ፍተሻን የሚያደርጉ ሲሆን፣ ፕሬዝዳንታቸውን አጅበው ሲንቀሳቀሱ ደግሞ እንደየመዳረሻቸው የስጋት መጠን በቀላሉ የሚለይ ዩኒፎርም አሊያም ስለ ማንነታቸው ምንም ፍንጭ የማይሰጥ አለባበስን ይጠቀማሉ። እነዚህ ቦዲጋርዶች ማንነታቸውን መሸሸግ አስፈላጊ በሚሆኑባቸው አካባቢዎችም ሜካፕና ሊፕስቲክ ተጠቅመው እንዲሁም heel ጫማ አድርገውና ማንኛውንም ሰው መስለው ስራቸውን ይሰሩ ነበር። እናም በየትኛውም ቀንና በየትኛውም ሰዓት ለሰኮንድ የማይዘናጋው አይምሯቸውን አሻግሮና አብጠርጥሮ ዙሪያ ገባውን የሚያየው የንስር አይናቸውንና እንደ ተራበ አቦ ሸማኔ ከመቅስፈት ለመወርወር ሁሌም ዝግጁ የሆነውን አካላቸውን በመጠቀም መሪያቸውን ከአደጋ ይጠብቃሉ። አልፎ ተርፎም የሕይወት መስዋዕትነት ለመክፈል ዝግጁ የነበሩ የሊቢያ ባለውለታዎች ናቸው። እነዚህ ሴት ቦዲጋርዶች የጋዳፊ መርህ የሆነውን ሴቶች ወንዶች የሚሰሩትን የትኛውንም ሥራ መስራት ይችላሉ የሚለውን ሐረግ የተጻፈበት ክብ ኒሻን ሁሌም ከደረታቸው ላይ አድርገው ነው የሚንቀሳቀሱት። ይህ የጋዳፊ መርህ ትክክለኛ እንደነበር ደግሞ ቦዲጋርዶቹም ሆነ ቆራጦቹ የሰራዊቱ ሴት አባላት በተግባር በተደጋጋሚ አረጋግጠዋል። ከነዚህ ሴት ቦዲጋርዶች መሃል በሰላ አይምሮዋና በቅልጥፍናዋ ምክንያት ጋዳፊ ይበልጥ የሚያቀርባት ፋቲማ የምትባል ቦዲጋርድ ነበረች።
Fatima traveled all over the world with Gaddafi. She stood by his side during important meetings with other leaders. She was always ready to protect him if anything happened.
ፋቲማ በትምህርቷ ጎበዝ የነበረችና ገና በልጅነቷ በወታደራዊ አካዳሚ ኮሌጅ ገብታ በከፍተኛ ውጤት በመመረቅ የጋዳፊ ቦዲጋርድ እንድትሆን የተመረጠች ናት። ፋቲማ ጋዳፊ በሄደበት ሁሉ እየተጓዘች ኃላፊነቷን በብቃትና በስኬት ከመወጣቷ በተጨማሪ ጋዳፊ ከሌሎች ሀገር መሪዎች ጋር በሚያደርጋቸው ሚስጥራዊ ውይይቶች ላይም ቢሆን ካጠገቧ አትለይም ነበር። ፋቲማ የጋዳፊ ታማኝ ጠባቂ ከመሆን አልፋ የሊቢያ የሴቶች መብት ጥበቃ ቃል አቀባይ ለመሆንም በቅታ ነበር። ፋቲማ ጋዳፊን በተመለከተ ለጋዜጠኞች አስተያየት በምትሰጥ ጊዜም ሙሉ ልብስ ለብሳ በላቀ የራስ የመተማመን ስሜትና በተገራ አንደበት ነበር መናገር ያለባትን ትናገር የነበረው። ፋቲማ ባገኘችው አጋጣሚ ሁሉ የሊቢያ ሴቶች ወንዶች የሚሰሩትን ማንኛውም ነገር መስራት ይችላሉ የሚለውን የጋዳፊን መርህ ደጋግማ በመናገር ለሕዝብ እንዲደርስ ታደርግ ነበር። ይህ ከጋዳፊ እጅግ በርካታ legacy ዎች መሃል ሊጠቀስ የሚገባው ሲሆን፣ የጋዳፊ ተግባር በሺዎች የሚቆጠሩ ሴቶችንም ዓይን የገለጠና አይምሯቸውን ለተሻለ ነገር እንዲጠቀሙ ተነሳሽነትን የፈጠረ ነው። ይሁን እንጂ በተለምዶ ቦዲጋርድነት የወንድ ሥራ ነው ተብሎ በማኅበረሰቡ በመታሰቡ መጀመሪያ ላይ እዛው ሊቢያ ውስጥ እንኳን ፈታኝ ሁኔታዎች እንደነበሩ ፋቲማ ትናገራለች።
الحياة الطبيعية للمرأة، تتخلى عن الزواج، تتخلى عن الأبناء، في نظرها أنها هي ممكن الوضعية هذه ما تناسبهاش أنها هي تفرغ.
እኛ ቦዲጋርዶች የተሸከምነው ኃላፊነት በጣም ከባድ ነው።
የአንድን ሀገር መሪ ደህንነት መጠበቅ የህይወት መስዋዕትነት የሚያስከፍል ሲሆን እኛ የጋዳፊ ሴት ጠባቂዎችም ከአንድም ሁለት ጊዜ ከእንደዚህ አይነት አደጋ ጋር ተፋጠን ጋዳፊም ላይ ሆነ እኛ ላይ አንዳችም ጉዳት ሳይደርስ በስኬት ተወጥተነዋል። ሌላው ለቦዲጋርዶች ፈተና የነበረው በርካታ ሴቶች እንደነሱ የጋዳፊ ቦዲጋርድ መሆን ይፈልጉ ስለነበርና ከግዝፈት ጋር የሚመጣ የመታበይ ስሜት ነበር። ከኔ ጋር የሚሰሩ አብዛኞቹ ቦዲጋርዶች ራሳቸውን ፍጹም እንደ ልዩ ሴት ስለሚቆጥሩ ከሌሎች ጋር የነበራቸውን ግንኙነት ጎድቶት ነበር። በተረፈ ስራቸው ሁልጊዜ እንደ ቆቅ ንቁ መሆንን ይጠይቅ ስለነበር እንደ ሌሎቹ ሴቶች ዘንጦና ተውቦ ተቃራኒ ጾታን የመማረኩ ጉዳይ ከሰማይ የራቀ ነበር።
እነዚህ ሴት ቦዲጋርዶች ጋዳፊ ተደማጭነት በነበረው ወቅት ብቻ ሳይሆን በሊቢያ ውስጥ ጋዳፊን የሚቃወሙ ድምጾች በበረከቱ ጊዜም ቢሆን እንዲሁም ከሊቢያ ውጭ በነበሩ ሴረኛ ኃይሎች ጋዳፊ ጫና በርትቶበት በነበረ ጊዜም በሙሉ ልባቸው ከጎኑ ነበሩ፣ አስፈላጊውን ጥበቃ እያደረጉለት ሕይወቱ እስካለፈበት እስከ ጥቅምት 2011 ድረስም ከጎኑ ሆነው የተቻላቸውን ሁሉ ሲወጡ የቆዩ ታማኝ ጠባቂዎቹ ነበሩ። ከጋዳፊ ሞት በኋላ የነበረችው ሊቢያ ሰርክ የምትናጥና በእርስ በርስ ግጭት የምትታመስ ሲሆን የጋዳፊ ቦዲጋርዶች አገልግሎትም ሆነ የገነነው ዝናቸው ከጋዳፊ ዘመን ማክተም ጋር አብሮ አብቅቷል። በሊቢያ ሴት ቦዲጋርዶችን የመጠቀም ጉዳይም ታሪክ ሆኖ ቀርቷል። በጋዳፊ የተቋቋመው የሴቶች ወታደራዊ አካዳሚም አሁን ላይ ተዘግቷል። ጋዳፊ በሊቢያ የተከለው የሴቶች መብትና የእኩልነት መርህ ግን በሊቢያ ሴቶች ዘንድ ትልቅ አሻራን ጥሎ አልፏል። በአፍሪካ የጋዳፊን ፈለግ በመከተል ሴት ቦዲጋርዶች ያሏት ሌላኛው ሀገር ዛምቢያ ስትሆን ለዛምቢያ የመጀመሪያዋ ሴት ፕሬዝዳንት የሆነችው የሀገሪቷ መሪ ቦዲጋርዶቿ በሙሉ ሴቶች ናቸው። በቻይናም ሴት ቦዲጋርዶችን የመጠቀም ዝንባሌ በእጅጉ ከፍተኛ ሲሆን ቦዲጋርዶቹ በአብዛኛው የሚጠብቁት ትላልቅ የቢዝነስ ሰዎችንና ቢሊዮነሮችን ነው። ቻይና አሜሪካንን ተከትሎ ትልቅ የቢሊዮኖች ቁጥር ያላት ሀገር እንደመሆኗ ቦዲጋርድ የመጠቀም መጠኑም የዛኑ ያህል ከፍተኛ ነው። እናም ልክ እንደተቀረው የዓለም ክፍል ሁሉ በዚች ሀገርም የሴት ቦዲጋርዶች ፍላጎት በእጅጉ ከፍተኛ እየሆነ መጥቷል። በዚህ ዙሪያ አስተያየቷን የሰጠችው አንዲት ሴት ቦዲጋርድ ስትናገር በቻይና ቦዲጋርድ ሆኖ ለመስራት የሚወሰደው ስልጠና ከባድ መሆኑን ገልጻለች።
其实现在女保镖是非常抢手的，因为像这个行业女生都比较少。
በቦዲጋርድነት ለመስራት እዚህ ስልጠናው እጅግ ከባድና በአብዛኛው ባዶ እጅን ብቻ ተጠቅሞ ተቀናቃኝን ማሸነፍ መቻልን መሰረት ያደረገ ነው። ይህ እንግዲህ ቀለል ያሉና ገዳይ በሚባሉት ውስጥ ያልተመደቡ ቁሶችን መጠቀም ያካትታል። እነዚህ ስልጠናዎች የዳበረ አካልና የነቃ አእምሮ ይጠይቃሉ። ነገር ግን አካላዊ ጥንካሬና የተዋጣለት ተፋላሚ መሆን ብቻውን በቂ አይደለም። ሙያው ሁኔታዎችን በፍጥነት ገምግሞ በመወሰን ትክክለኛ እርምጃ የመውሰድ ብቃትንም ይጠይቃል። ለዚህ ደግሞ የተቀላጠፈ የአእምሮ ብቃትና ጥርት ያለ የሀሳብ ፍሰት ይጠይቃል። እነዚህን በብቃት አልፈን ከተመረቅን በኋላ ደግሞ ካለባበስ እስከ አረማመድ በቀላሉ የማይገመት ማንነት እንዲኖረን እንሰለጥናለን።
በቻይና ቦዲጋርዶች አለባበሳቸውም ሆነ አኳኋናቸው እንደ ጸሐፊ ወይም እንደ ጉዳይ አስፈጻሚ ሲሆን ይህ ደግሞ አላስፈላጊ ትኩረትን ከማስቀረቱ በተጨማሪ ጥቃት ለማድረስ ለሚፈልጉት ደግሞ አደገኛ ወጥመድ ሆኗል። በዚህም ስኬታማነቱ ተረጋግጧል።